بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬ በአላህ ፈቃድ እንደተለመደው እንግዲህ ሁሌም ጁሙዓ ላይ እንግዲህ ሁለት የተለያዩ ፕሮግራሞች ይኖሩናል። እንደየአመችነታቸው እንግዲህ በየሳምንቱ ይቀርባሉ። የዛዱል አኺራ ፕሮግራማችን ይኖራል። እንዲሁም ደግሞ ሳምንታዊ የጁሙዓ የተለያዩ ጥያቄዎችን፣ ፈትዋዎችን የምናይባቸው ፕሮግራሞች ናቸው ማለት ነው። በዛሬው ፕሮግራም እንግዲህ የምናየው ጥያቄያችን የሚሆነው ما حكم رفع الأيدي في الدعاء ይላል። በዱዓ ጊዜ እጆችን ማንሳት። እንግዲህ ብዙዎቻችን እጃችንን እናነሳለን በዱዓ ጊዜ። ይሄ ሁክሙ እንዴት ነው? የተለያዩ አስተያየቶች አሉ። እጅ ማንሳት አይቻልም፣ ግማሹ ደግሞ እጅ ማንሳት ይቻላል የሚሉ አስተያየቶች ይደመጣሉ ማለት ነው። እንግዲህ ሁለቱንም ማስታረቅ ከተቻለ፣ ካልተቻለ ደግሞ ትክክለኛውን መያዝ፣ ራጂህ የሆነውን ወይም ሚዛን የሚደፋውን አካሄድ ማጽደቅ ተገቢ ነውና ኢንሻአላህ በዛሬው ፕሮግራማችን እንግዲህ ይሄን ነው ይዤላችሁ የመጣሁት ማለት ነው። በቅድሚያ እንግዲህ ሊታወቅ የሚገባው ነገር ዱዓ ኢባዳ ነው። أن دعاء الله تعالى من عبادته፣ አላህን መለመን ዱዓ ማድረግ ከአላህ ስብሓነሁ ወተዓላ ለእርሱ ከሚደረጉ አምልኮቶች ውስጥ የሚጠቀስ ነው ማለት ነው። ለምን? لأن الله تعالى أمر به وجعله من عبادته في قوله تعالى وقال ربكم أدعوني أستجب لكم ብሏል። አላህ ለምኑኝ ቀበላችኋለሁ ብሎ ተናግሯልና በቁርአኑ ላይ ዱዓ በቅድሚያ ዒባዳ ነው። ይሄ ሊሰመርበት የሚገባ ጉዳይ ነው። ለሌላም አካል የምንሰጠው ለሌሎች ፍጥራን እንግዲህ የቀረበ መለይካም ይሁን ቅርብ ነቢያቶች ሩሱሎችም ቢሆን ከእነርሱ ዱዓን መለመንና ጉዳይ እንዲፈጽሙ መጠየቅ አይቻልም ማለት ነው። ይሄ ሆኖ ካለ እንግዲህ وإذا كان الدعاء من العبادة فالعبادة تتوقف مشروعيتها على ورود الشرع بها في جنسها ونوعها وقدرها وهيئتها ووقتها ومكانها وسببها። እንግዲህ ዱዓ ዒባዳ ነው እያልን ነው። ዒባዳ ደግሞ ተውቂፍይ ነው። የራሱ የሆነ ቁርአናዊ ወይም ሐዲስ ወይም የሰለፎች ኢጅማዕ ያፈጻጸም ሂደት አለው። ላ መጃለ ፊህ ሊልዓቅል፣ ለአእምሮ ቀዳዳ አይሰጥም። በመሰለኝ ደሳለኝ የሚሰራ ጉዳይ አይደለም። በአይነቱም ሆነ በመጠኑ በአፈጻጸም ሂደቱ ቦታ የሚፈልጉ አሉ ዒባዳዎች። ለምሳሌ አንድ ሰው ብድግ ብሎ ሐጅ ሊባኖስ ሂጄ ሐጅ አደርጋለሁ ቢል አይሰራም። ዒባዳ ነው ሐጅ። የሐጅ ቦታ ደግሞ የራሱ ቦታ መካ ላይ ተቀምጦለታል ማለት ነው። እና ዒባዳ ተውቂፊ ነው የሚለው ሊሰመርበት የሚገባ ነው ማለት ነው። እንግዲህ ولا ريب أن الأصل في الدعاء مشروعية رفع اليدين فيه። በዱዓ ጊዜ እንግዲህ እጅን ማንሳት ሸሪዓዊ መንገድ ነው። ይሄ አስሉ ነው፣ አስሉ ነው። በዱዓ እጅን ማንሳት ችግር የለውም ማለት ነው። እንግዲህ لأن النبي صلى الله عليه وسلم جعل رفع اليدين فيه من أسباب الإجابة፣ እንዲያውም من أسباب الإجابة የኢጃባዎች የዱዓ ተቀባይነት ምክንያቶችን ነቢዩ ዓለይሂ ሰላቱ ወሰላም ካሳዩባቸው እንግዲህ አንዱ እጅን በማንሳት ነው።
ይሄ እንግዲህ ረዘም ባለ ሐዲስ ሙስሊም ላይ አቡ ሁረይራ በጠቀሱት ሐዲስ ላይ إن الله طيب لا يقبل إلا طيبا የሚለው ሐዲስ ላይ ረዘም ያለ ሐዲስ ነው። እዚህ ሐዲስ ላይ እንግዲህ ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب ومطعمه حرام ومشربه حرام وملبسه حرام وغذي بالحرام فأنى يستجاب لذلك ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድን ሰው ጠቀሱና መንገድ የጎዳው ጸጉሩ የተንጨባረረና አቧራ የለበሰ አሉ። የሙዱ የደይህ ኢለ ሰማ እጁን ወደ ላይ የሚዘረጋሉ። አስቡ እንግዲህ ይሄ ሐዲስ አንድ በዱዓ ጊዜ እጅን ወደ ላይ ማንሳት እንደሚቻል ይጠቅሳል ማለት ነው። ይሄ ሐዲስ ክልክል ቢሆን የማይፈቀድ ቢሆን ነብዩ ዓለይሂ ሰላቱ ወሰላም ይሄን አይገልጹልንም ነበር ማለት ነው። ከዚያ እጁን ወደ ላይ ያነሳና ያ አላህ ያ ረብ ጌታዬ ሆይ ይላል አሉ። ወመጥዓሙሁ ሐራም የሚበላው ሐራም፣ የሚጠጣው ሐራም፣ የሚለብሰው ሐራም ሆኖ እያላሉ። ወጉዝየ ቢልሐራም በሐራም ነው ሰውነቱ የደለበው፣ ሐራም ነው የተቀለበው አሉ። ፈአና ዩስተጃቡ ሊዛሊክ ከይፈ ዩስተጃቡ ሊዛሊክ፣ ታዲያ እንዴት ነው ለዚህ ዱዓው ተቀባይነት የሚኖረው ብለው ጠቅሰዋል እዚህ ሐዲስ ላይ ማለት ነው። በመሆኑ ይሄ ሐዲስ በዱዓ ጊዜ እጅን ከፍ አድርጎ መለመን እንደሚቻል ያሳየናል ማለት ነው። ሌላው ሁለተኛው የሐዲስ ማስረጃ የሰልማን ሐዲስ ነው። ወፊ ሐዲስ ሰልማን الذي رواه أحمد وغيره أن النبي صلى الله عليه وسلم قال إن الله حيي كريم يستحي إذا رفع العبد إليه يديه أن يردهما صفرا ይላሉ ነቢዩ عليه الصلاة والسلام። ኢማሙ አሕመድ በዘገቡት ዘገባ ላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል ነው የሚለን ሰልማን፣ አላህ ሐያ ይዘዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባሪያው እጁን አንስቶ ሲማጸነውና ሲለምነው እነዚያን የተማጽኖና የልመና እጆች ያንን ተማጽኖውን በዜሮ ባዶ አድርጎ መመለስ አላህ ያ ሐያ ይዘዋል አለ ይሄ ሐዲስ። እዚህም ላይ እንግዲህ እጅ ተንስቶ ዱዓ ማድረግ እንደሚቻል ይጠቁመናል ማለት ነው። እነዚህ እንግዲህ እጅን አንስቶ ዱዓ እያደረጉ እጅን ከፍ አድርጎ አላህን መማፀን ያው በግለሰብ ደረጃ ነው፣ በብቻ ሲሆን ሰውየው ብቻውን አንስቶ ዱዓ የሚያደርግበት ሂደት ነው ያለው በሐዲስም የመጣው ማለት ነው። ነገር ግን ዱዓኡል ጀማዒ በጀማዓ የሚደረግ ከሆነ ግን ይሄ ቢድዓ ነው፣ የትም የለም ማለት ነው። ለምሳሌ ከሶላት በኋላ ኢማሙ ወይ ያደረገ ሌላው አሚን እያለ የሚሄድበት ሁኔታ የለም፣ በሐዲስም አልመጣም። ነብዩ ዓለይሂ ሰላቱ ወሰላምም ሰለፎቻቸውም አላስተማሩም ማለት ነው። ወአማ ዱዓኡ አድባር الصلوات ورفع اليدين فيه فإن كان على وجه جماعي بحيث يفعله الإمام ويؤمن عليه المأمومون فهذا بدعة بلا شك። ይሄ ቢድዓ ነው፣ ምንም ጥርጥር የሌለው ማለት ነው። ምንም ማስረጃ የሌለው ማለት ነው። وإن كان على وجه انفرادي فما ورد به النص فهو سنة። انفرادي ሆኖ ብቻውን ሆኖ ግን ዱዓ ማድረግ ይቻላል ማለት ነው። በጀማዓ ግን ሌላው በየሶላቱ መጨረሻ ላይ ሌላው ማለት ያው ኢማሙ እያደረገ መእሙሙ አሚን የሚልበት ፈጽሞ ከሐዲስ ምንም አይነት ማስረጃ የሌለውና በብዙ ቦታዎች ላይ የሚፈጸም የቢድዓ ተግባር ነውና ጥንቃቄ ያስፈልገዋል። ይሄ ክልክል ለመሆኑ ኢንሻአላህ በሚቀጥሉት ፕሮግራሞቻችን መረጃዎችን ጨምሬ ይዤ እመጣለሁ ማለት ነው። ሌላው ግን የዛሬው ትልቁ ነጥባችን ምንድነው? እጅን ብድግ አድርጎ እጅን ወደ ላይ ከፍ አድርጎ አንስቶ ዱዓ ማድረግ ይቻላል ወይ ነው። ይሄ አስላሉ ይቻላል። የሚከለከልባቸው ቦታዎች ሊኖሩ ይችላሉ። ዞሮ ዞሮ ግን አስሉ በዱዓ ጊዜ እጅን አንስቶ ዱዓ ማድረግ እንደሚቻል የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ያሳያሉ የሚለውን ኢንሻአላህ እንድንይዝ ነው ሁላችንም። አላህ የበለጠ ያውቃል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።